የጋዜጠኞች መብት እንዳይጣስ የሚከራከር የሕግ ባለሙያዎች ቡድን ሊቋቋም መሆኑ ስለመሰማቱ፣ የኤሌክትሪክ ተሽከርካሪ የሕግ ማዕቀፍ በቅርቡ ተግባራዊ ይሆናል ስለመባሉ፣ ዓለም አቀፍ የዜና ማሰራጫዎች ስለመታገዳቸው። ሰላም ጤና ይስጥልን፣ እንደምናደራችሁ የተከበራችሁ አድማጮቻችን። ቀደም ሲል ርዕሶቹን የሰማችኋቸውን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎችን የያዝንበት የዕለተ ማክሰኞ ግንቦት 6 ቀን 2016 ዜናዎችን አሁን ትሰማላችሁ። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የጋዜጠኞች መብት እንዳይጣስ የሚከራከር የሕግ ባለሙያዎች ቡድን ሊቋቋም መሆኑ ተሰምቷል። ይህ የሕግ ባለሙያዎች ቡድን የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረትና ዩኔስኮ በጋራ በመሆን የሚያቋቁሙት መሆኑ ተሰምቷል። የሚዲያ ተቋማትና ጋዜጠኞች ስራቸውን በመስራታቸው ብቻ የሚደርስባቸውን ችግር ለመፍታት የሕግ ባለሙያዎች ቡድንን እያቋቋሙ እንደሚገኙ የህብረቱ አባላት አስታውቀዋል። ይህ ፕሮጀክት ሚዲያው ላይ ብቻ የሚሰሩ የህግ ባለሙያዎችን በማሰባሰብ የተለያዩ ጋዜጠኛውን የሚጎዱ ህግጋት ላይ በመከራከር ጋዜጠኛውን መብቱን ማስጠበቅንም ያጠቃለለ ነው የተባለው። ጋዜጠኞች ሲታሰሩ መደበኛ ጥብቅናው እንዳለ ሆኖ የጋዜጠኞችን የእውቀት ደረጃ ከፍ የሚያደርግና በእስር ላይ የሚገኙ የሚዲያ አካላትን በፋይናንስ መደገፍ የሚያስችል ተቋም ለመቋቋም እንደታሰበ ነው የተገለጸው። ለጋዜጠኞች መብት የሚሟገት የህግ ባለሙያዎች ቡድን መላ የሚል ስያሜ እንደተሰጠውም የሀገር ውስጥ መገናኛ ብዙኃን ዘግበዋል። በዚህ ዓመት ከ1400 በላይ ሙስናን የተመለከቱ ጥቆማዎች መቅረባቸውን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በ2016 በጀት ዓመት እስካሁን ከክልሎችና ከተማ አስተዳደሮች 1451 ሙስናን የተመለከቱ ጥቆማዎች መቅረባቸውን አስታውቋል። የሙስና መረጃ አስተዳደር ስራ አስፈጻሚ ፈርዳ ገመዳ እንደገለጹት ከፌዴራል ተቋማት በቀጥታ ለኮሚሽኑ ከደረሱት 80 ሙስናን የተመለከቱ ጥቆማዎች መካከል የ65ቱን ጥቆማዎችና መረጃዎቹን ለፌዴራል ፖሊስ አሳልፎ በመስጠት የማጣራት ስራዎች መጀመራቸውን ገልጸዋል። ለክልል የሚደርሱ የሙስና ጉዳዮች ወደ ኮሚሽኑ ሳይደርሱ ከክልሉ የሕግ አካላት ጋር በመሆን እንዲመረመሩ ይደረጋል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ወደ ኮሚሽኑ መረጃ ክፍል ከሙስና ጥቆማዎች በተጨማሪ የተለያዩ የመልካም አስተዳደርና ሌሎችም ቅሬታዎች እንደሚመጡ ጠቁመው በዚህም ኮሚሽኑ ባለፉት 9 ወራት 265 ቅሬታዎችን ተቀብለው ጉዳዩ ወደሚመለከታቸው አካላት መምራቱን አስረድተዋል። ወደ ኮሚሽኑ የሚመጡ ጥቆማዎች ሁሉም የተረጋገጡ የሙስና ወንጀሎች ናቸው ማለት እንደማይቻልና አንዳንዶቹ ያለምንም ማስረጃ የግል ጸብን በመያዝ የሚቀርቡ ይኖራሉ ብለዋል። አቶ ፈርዳ እንዳመለከቱት በሀገሪቱ የሙስና ፈጻሚዎች ጉዳይ አሁንም አሳሳቢ መሆኑን በየጊዜው እየሰሩ ያሉ ጥናቶች ስለሚጠቆሙ የህብረተሰቡን ከሙስና ጋር የተያያዙ መረጃዎች ለመስጠት ያለው ተባባሪነት ሊጠናከር እንደሚገባም መክረዋል። በኢትዮጵያ የሚገኙ ስደተኞች ከፍተኛ የምግብ እጥረት እንዳጋጠማቸው ተገልጿል። ከግንቦት ወር ጀምሮ በኢትዮጵያ ውስጥ የሚገኙ ከ6000 በላይ ሱዳናውያን ስደተኞች በሀገሪቱ ታጣቂዎች የጥቃት ሰለባ ከመሆናቸውም በላይ ከፍተኛ የምግብ እጥረትና የሕክምና አገልግሎት እጦት እንዳጋጠማቸው ተሰምቷል። በሱዳን ጦር ኃይሎችና ፈጥኖ ደራሽ ድጋፍ ሰጪ ኃይሎች መካከል ጦርነት ከተጀመረበት ጊዜ ጀምሮ በኢትዮጵያ በአማራና በቤኒሻንጉል ጉሙዝ ክልሎች ውስጥ በሚገኙ ካምፖች ስደተኞችን መቀበል እንደተጀመረ ይታወቃል። ሆኖም እነዚህ በካምፖች መጠለያ ውስጥ የሚገኙት ሱዳናውያን ስደተኞች ለመገናኛ ብዙኃን እንደገለጹት በውሃ እጥረትና በኢትዮጵያ የጸጥታ ኃይሎች ሳቢያ ሕይወታቸው ለአደጋ መጋለጡን አመላክተዋል። ይህ ችግር አሳሳቢ ከመሆኑ የተነሳ ትኩረት እንዲሰጣቸው ስደተኞቹ የጠየቁ ሲሆን እንዲሁም በካምፕ ውስጥ እየገጠማቸው ካለው ችግር ለመሸሽ ወደ ጫካ በመሰደድ ላይ እንደሆኑም ተገልጿል። በአማራ ክልል 27 ሺህ፣ በቤኒሻንጉል ጉሙዝ ክልል ደግሞ 20 ሺህ ሱዳናውያን ስደተኞች እንደሚገኙ የመንግስታቱ ድርጅት የስደተኞች ኤጀንሲ ግምቱን አስቀምጧል።
ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁን የተከበራችሁ አድማጮቻችን፣ የሀገር ቤት ዜናዎችን እየነገርናችሁ ነው። አሁንም እንቀጥላለን። በጅቡቲ የሚገኙ ኢትዮጵያውያን ስደተኞች የድረሱልን ጥሪ አቅርበዋል። በጅቡቲ ለዓመታት በስደተኞች ጣቢያ የሚገኙ ኢትዮጵያውያን ስደተኞች ወደ ሶስተኛ ሀገር የመሄድን ጨምሮ ለስደተኞች መደረግ ያለባቸውን አገልግሎቶች ማግኘት አልቻልንም ሲሉ አማረዋል። ከስደተኞቹ መካከል ለጣቢያችን በላኩት አስተያየት የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በዓለም ላይ ለሚገኙ ህጋዊ ስደተኞች በሶስተኛ ሀገር ጥገኝነት የማግኘት፣ በፈቃደኝነት ወደ ትውልድ ሀገር የመመለስ እንዲሁም በፈቃደኝነት ላይ የተመሰረተ ከባቢያዊ ውህደት የሚሉ አማራጮች ያሉት ቢሆንም በጅቡቲ የምንገኝ ስደተኞች በተለይም ኢትዮጵያውያን ዘላቂ በሆኑ መፍትሄዎች ላይ ትኩረት የማግኘት እድል ተነፍገን ለዓመታት ለከፋ ማህበራዊና ስነ ልቦናዊ ቀውስ ተዳርገናል ብለዋል። በተለይም በጅቡቲ ያለው ተቋማዊ ባህል ልማዳዊና ኋላ ቀር በመሆኑ፣ ህጋዊ አሰራርን የተከተለም ባለመሆኑ ጭምር ለዓመታት ትኩረት በመነፈግና በመረሳት ለከፋ አደጋ ተጋላጭ ሆነናል ሲሉ የኢትዮጵያውያኑ ስደተኞች አማረዋል። የኤሌክትሪክ ተሽከርካሪ የህግ ማዕቀፍ በቅርቡ ተግባራዊ ይሆናል ተብሏል። የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ እንደገለጹት የኤሌክትሪክ ተሽከርካሪን የተመለከተ መመሪያ ዝግጅት ተጠናቆ በቅርቡ ስራ ላይ እንደሚውል አስታውቀዋል። እንዲሁም በነዳጅ ዘርፍ ከተሰማሩ ኩባንያዎች ጋር አንድ ላይ በመሆን የኤሌክትሪክ ተሽከርካሪ የኃይል ሙሊትና ተያያዥ ጉዳዮችን ባማከለ መልኩ ረቂቅ መመሪያ ላይ ውይይት መካሄዱን ገልጸዋል። የኤሌክትሪክ ተሽከርካሪ የአየር ንብረት ለውጥ ቀውስን በመከላከል green ኢኮኖሚን ለመገንባት ሚናው ከፍተኛ ነው ብለዋል። ይህን ታሳቢ በማድረግ በኢትዮጵያ መንግስት በኤሌክትሪክ የሚሰሩ ተሽከርካሪዎች በስፋት እንዲገቡ ለማድረግ የተለያዩ ማበረታቻዎች እየተደረጉ መሆኑን ጠቅሰዋል። ዋና ዳይሬክተሯ አክለውም የአሰራር ምቹነት በመፍጠር አኳያም ለተሽከርካሪዎቹ ኃይል ማቅረብ፣ ታሪፍ መወሰንና ሌሎች መሰል ጉዳዮችን በመዘጋጀት ላይ እንደሆነ ተናግረዋል። ከዚህ በፊት በመመሪያው ላይ በኢነርጂ ዘርፍ ከተሰማሩ ማህበራትና ከኤሌክትሪክ መኪና አስመጪዎች ጋር ውይይት በማድረግ ተጨማሪ ግብአቶችን የማሰባሰብ ስራ መከናወኑ ይታወሳል። ስለዚህ ይህ መመሪያ በፍጥነት ጸድቆ ወደ ስራ እንዲገባ ጥረት እየተደረገ መሆኑን በመግለጽ ለተግባራዊነቱም ከባለ ድርሻ አካላት ጋር በቅንጅት እየተሰራ እንደሆነ ዳይሬክተሯ አስታውቀዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁን የተከበራችሁ አድማጮቻችን፣ የሀገር ቤት ዜናዎችን ስንነግራችሁ ቆይተናል። አሁን ደግሞ እነርሱን ገታ እናድርግና ከአፍሪቃ አህጉር የተሰሙትን እንነግራችኋለን። ይህንን አስቀድመናል። የቡርኪና ፋሶ ወታደራዊ አስተዳደር የተለያዩ ዓለም አቀፍ የዜና ማሰራጫዎችና ጋዜጦችን ከስራ ማገዱ ተገልጿል። በአውሮፓውያኑ 2022 የቡርኪና ፋሶ ወታደራዊ አመራር በመፈንቅለ መንግስት ስልጣን ከተቆጣጠረ ወዲህ አገዛዙ ፍራንስ 24፣ ራዲዮ ፍራንስ ኢንተርናሽናልና ጀዩን አፍሪካን ጨምሮ በርካታ የሚዲያ አውታሮችን ያገደ ሲሆን ባለፈው 2023 ሚያዝያ ወር ላይ ደግሞ የመጨረሻዎቹን ሁለት የፈረንሳይ ጋዜጠኞችን አባሮ በአሁኑ ወቅት በሀገሪቱ አንድም የውጭ ጋዜጠኛ አይገኝም ተብሏል። በቡርኪና ፋሶ የቅርብ ጊዜው የሚዲያ አውታሮች እገዳ ሰበብ የሆነው የዓለም አቀፉ የሰብአዊ መብት ተሟጋቾች ድርጅት ሂውማን ራይትስ ዎች ዘገባ የቡርኪና ፋሶ ጦር በአንድ የነዋሪዎች መንደር የካቲት 2024 ላይ በትንሹ 223 ሰዎችን በጅምላ ገድሏል ሲል የከሰሰበት መግለጫ ነበር። በዓለም አቀፍ ሚዲያዎች ላይ የሚወሰደው እርምጃ ለሀገር ውስጥ መገናኛ ብዙኃን የበለጠ ከባድ ያደርገዋል ሲሉ ድንበር የለሽ ዘጋቢዎችና የምዕራብ አፍሪቃ የሚዲያ ፋውንዴሽን ሀሳብን በነጻነት የመግለጽ ፕሮግራም ስራ አስኪያጅ ሙሂብ ሰኢድ ገልጸዋል። የዓለም አቀፉ ሚዲያ ከተጠቃ፣ ከተባረረና ከታገደ እርምጃው የሀገር ውስጥ ሚዲያዎች በቀጣይ ተመሳሳይ ዕጣ ፈንታ እንዲገጥማቸው በግልጽ መልእክት ያስተላለፈ ነው ተብሏል። የሀገር ውስጥ ጋዜጠኞችና የተለያዩ የሚዲያ አውታሮች ወታደራዊውን አስተዳደር የሚያስቀይም ዘገባ ለመስራት እጅግ በጣም ተጠንቅቀው ራሳቸውን ከእውነታ በማገድና ቅድመ ምርመራ በማድረግ እንደሚሰሩም ተመላክቷል። ዘገባው የዶይቸ ቬለ ነው።
ሀራምቤ ሬዲዮ 98.7።
ቱኒዚያዊቷ የሕግ ባለሙያ በቀጥታ የዜና ስርጭት ወቅት በጸጥታ ኃይሎች ተይዛ ታስራለች። ሲቪል የለበሱና ጭንብል ያጠለቁ የደህንነት መኮንኖች በቱኒዚያ የሕግ ባለሙያዎች ማህበር ዋና መስሪያ ቤት ተገኝተው አንዲት የሕግ ባለሙያን በቁጥጥር ስር ሲያውሉ በቀጥታ የቴሌቪዥን ስርጭት መተላለፉ መነጋገሪያ ሆኗል። ሶኒያ ዳህማት በሳምንቱ መጀመሪያ ላይ ቱኒዚያ የከፋ ሁኔታ ላይ ስለመገኘቷ በቃለ መጠይቅ ወቅት ከሰጠቻቸው አስተያየቶች ጋር በተያያዘ ትፈለግ ነበር ተብሏል። በቁጥጥር ስር በዋለችበት ወቅት የሕግ ባለሙያዎች ነጻ ናቸው፣ ከፖሊስ ነጻ ናቸው የሚሉ ድምጾች ተሰምተዋል። በፕሬዝደንት ካይስ ሳኢድ አገዛዝ የመናገር ነጻነት ላይ ክልከላዎች ተበራክተዋል የሚሉ ትችቶች እየጨመሩ መጥተዋል። ዳህማኒ ከሰሃራ በታች ያሉ ስደተኞች በቱኒዚያ መቆየት ለምን ይፈልጋሉ? ቱኒዚያ የራሷን ወጣት እየገፋች ያለችና ተመራጭ ሀገር አይደለችም ማለቷን አስመልክቶ ፍርድ ቤት ቀርባ ለማስረዳት ፈቃደኛ አልሆነችም ሲሉ ጠበቃዋ ተናግረዋል። የሕግ ባለሙያዋ በፍራንስ 24 የቀጥታ ስርጭት ላይ ከዘጋቢዋ ማሪሊን ዱማስ ጋር ቆይታ እያደረገች ባለበት ወቅት ጭንብል ያጠለቁ ሰዎች በጉልበት ወደ ቢሮ ሲገቡ ዱማስ የጀመረችውን አረፍተ ነገር መጨረስ ሲያቅታት ታይቷል። ከጥቂት ቆይታ በኋላ ጭንብል የለበሱ ሰዎች ሲወጡ ሰዎችም ሲጮሁ ተሰምቷል። ጭንብል ካጠለቁት ግለሰቦች መካከል አንደኛው ካሜራውን ሲሸፍን ዱማስ እኛ ሕዝብ በተሰበሰበበት ቦታ ላይ ነን፣ ይህንን ለማድረግ መብት የለህም ስትል ተሰምታለች። ፍራንስ 24 በበኩሉ ጋዜጠኞች ለፍትህና ሀሳብን በነጻነት የመግለጽ መብትን ለማስከበር የሚሞክሩ ጠበቆችን ተቃውሞ ሲዘግቡ የጸጥታ ኃይሎች የፈጸሙት የከፋ ጣልቃ ገብነትን ነው ሲል አውግዞታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰሙ ዜናዎች የሩሲያ ጦር በዩክሬን የሚገኙ አምስት መንደሮችን መቆጣጠሩን አስታውቋል። የሩሲያ ጦር በሰሜን ምስራቅ ዩክሬን በአዲስ መልክ እየፈጸመ ባለው ጥቃት አምስት መንደሮችን መያዙን የሀገሪቱ መከላከያ ሚኒስቴር አስታውቋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ባወጡት መግለጫ በሰጡት ምላሽ በስትሬሊሻና ፕሌተኒቫካ እንዲሁም በክራስኔ ሞሮቬትስክ እንዲሁም ኦሌኒኮቭ፣ ሉኪኒቺና ሀቴሽቼ በተባሉ መንደሮች ውስጥ እየተካሄደ ያለው ጦርነት እንደቀጠለ መሆኑን ተናግረዋል። ወታደሮቻችን በጦር ግንባሮቹ የዩክሬናውያንን ድንበር ለማስጠበቅ የመልሶ ማጥቃት እርምጃ እየወሰዱ ነው ብለዋል ፕሬዝደንቱ። እንደ አዲስ ያገረሸውን የሩሲያ ጥቃት ተከትሎ በርካታ ዩክሬናውያን ከመኖሪያቸው ለመልቀቅ መገደዳቸውም ነው የተነገረው። የዩክሬን ባለስልጣናት እንደተናገሩት በክልሉ ያገረሸው ጥቃት ከ1700 በላይ የዩክሬን ዜጎች በግጭቱ አቅራቢያ ካሉ ሰፈሮች ውስጥ ለቀው ለመውጣት እንዳስገደዳቸው ተገልጿል። ሩሲያ ቮቭቻንስካ የተባለች መንደርን በአየርና በሮኬት መደብደቧን የቀጠለች ሲሆን ፖሊሶችና በጎ ፈቃደኛ ነዋሪዎችን ለማስወጣት ሲሯሯጡም ታይተዋል ተብሏል። ሩሲያ ያሳለፍነው የካቲት ወር ወዲህ በዩክሬን ላይ የምትሰነዘረውን ጥቃት አጠናክራ የቀጠለች ሲሆን ዩክሬን በበኩሏ የምዕራባውያን አጋሮቿ የጦር መሳሪያ ድጋፍ በወቅቱ አለመድረሱ ሩሲያ በጦር ግንባር ላይ የበላይ እንድትሆን እያደረጋት ነው ትላለች። ጀነራል አሌክሳንደር ሰርስኬኪ አክለውም የዩክሬን ጦር የሚያስፈልገውን የጦር መሳሪያ ድጋፍ ከአሜሪካ ከማግኘቱ በፊት ሩሲያ ያላትን የወታደርና የጦር መሳሪያ ቁጥር ብልጫ በመጠቀም ቦታዎችን እየተቆጣጠረች መሆኑን አስታውቀዋል። አሜሪካ ባሳለፍነው ሳምንት ለዩክሬን የ61 ቢሊዮን ዶላር ዋጋ ያለው ወታደራዊ ድጋፍ ለማቅረብ መወሰኗ ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የአሳማ ኩላሊት ተገጥሞለት የነበረው አሜሪካዊ ሕይወቱ አልፏል። በዘረመል ምህንድስና የተሻሻለ የአሳማ ኩላሊት በንቅለ ተከላ ለመጀመሪያ ጊዜ የተለገሰው ግለሰብ ከሕክምናው 2 ወራት በኋላ ሕይወቱ ማለፉን ሆስፒታሉ አስታውቋል። ነገር ግን ይህ MGH የተሰኘው የማሳቹሴትስ አጠቃላይ ሆስፒታል ሰውየው ሕይወቱ ያለፈው በንቅለ ተከላው ምክንያት ስለመሆኑ ወይም ስላለመሆኑ ምንም ያለው ነገር የለም። የ62 ዓመቱ ሪቻርድ ሪክ ስላይማን ቀዶ ሕክምናውን በመጋቢት ወር ከማድረጉ በፊት በከፋ የኩላሊት ህመም ይሰቃይ እንደነበር ተጠቅሷል። በዘረመል ምህንድስና ከተሻሻሉ አሳማዎች የተገኙ የአካል ክፍሎችን የመተካት ሙከራ ቀደም ሲል አልተሳካም ነበር። የስላይማን ቀዶ ሕክምና ግን ታሪካዊ ምዕራፍ ነው ተብሎ ተወድሶም ነበር። ከኩላሊት ህመም በተጨማሪ ስላይማን የስኳር በሽታና የደም ግፊት እንደነበረበት ተነግሯል። በፈረንጆቹ 2018 የሰው ኩላሊት ንቅለ ተከላ ቢያከናውንም ከ5 ዓመታት በኋላ መስራት ማቆሙ ተነግሯል። የአሳማ ኩላሊት ንቅለ ተከላውን ተከትሎ አዲሱ ኩላሊቱ በጥሩ ሁኔታ እየሰራ በመሆኑ የኩላሊት እጥበት ወይም dialysis እንደማያስፈልገው ዶክተሮቹ አረጋግጠውለት ነበር። ስላይማን በዓለም አቀፍ ደረጃ ስፍር ቁጥር ለሌላቸው ህሙማን የተስፋ ብርሃን ፈንጣቂ ሆኖ መታየቱም የሚታወስ ነው። የአሳማ ኩላሊት ንቅለ ተከላውን ተከትሎ የ xenotransplantation መስክን ወደፊት እንዲራመድ ላሳየው እምነትና ፈቃደኝነት በጣም እናመሰግናለን ሲልም ሆስፒታሉ በሰጠው መግለጫ አስታውቆ ነበር። Xenotransplantation ህይወት ያላቸው ሴሎችን ወይም የአካል ክፍሎችን ከአንድ ዝርያ ወደ ሌላ ዝርያ መተካት መሆኑም ይነገራል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ዜናዎቹ አብቅተዋል። ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። የጋዜጠኞች መብት እንዳይጣስ የሚከራከር የሕግ ባለሙያዎች ቡድን ሊቋቋም መሆኑ ስለመሰማቱ፣ ከ1400 በላይ ሙስናን የተመለከቱ ጥቆማዎች መቅረባቸውን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ስለማስታወቁ፣ በኢትዮጵያ ውስጥ የሚገኙ ከ6000 በላይ ሱዳናውያን ስደተኞች ከፍተኛ የምግብ እጥረት እንዳጋጠማቸው ስለመገለጹ፣ በጅቡቲ የሚገኙ ኢትዮጵያውያን ስደተኞች የድረሱልን ጥሪ ስለማቅረባቸው፣ የኤሌክትሪክ ተሽከርካሪ የሕግ ማዕቀፍ በቅርቡ ተግባራዊ ይሆናል ስለመባሉ፣ እነኚህ ከሀገር ቤት። ከአፍሪቃ አህጉር የቡርኪና ፋሶ ወታደራዊ አስተዳደር የተለያዩ ዓለም አቀፍ የዜና ማሰራጫዎችና ጋዜጠኞችን ከስራ ማገዱ ስለመሰማቱ፣ ቱኒዚያዊቷ የሕግ ባለሙያ በቀጥታ የዜና ስርጭት ወቅት በጸጥታ ኃይሎች ተይዛ ስለመታሰሯ፣ ከዓለም አቀፍ ደግሞ የሩሲያ ጦር በዩክሬን የሚገኙ አምስት መንደሮችን መቆጣጠሩን ስለማስታወቁና የአሳማ ኩላሊት ተገጥሞለት የነበረው አሜሪካዊ ሕይወቱ ስለማለፉ ነግረናቸዋል። ጤና ይስጥልን።